መጣሽ እንዴ?
አዎ እማዬ። ደህና ነሽ? ደህና ነሽ? ደህና መሸሽ እማዬ።
ምንድን ነው? እስኪ ተረጋጊ።
ይቅርታ ቀሰቀስኩሽ አይደል?
ችግር የለውም ግን ደህና ነሽ አይደል?
አዎ ደህና ነኝ፣ ደህና ነኝ እማዬ።
ቆይታ አምሽተሽ ነው?
አመሸው እንዴ?
አመሸው እንዴ?
ማለቴ ብዙ ቆየው እንዴ?
ሰዓቱን ግን አይተሽዋል?
ኧረ አላየሁትም።
ስልክሽ ታዲያ የማይሰራው ለምንድን ነው?
አይሰራም እንዴ?
አባዬ እያየኸው አይደል እንዴ? ብር ነዋ።
እሱማ አየሁት፣ ግን ምን ላድርገው?
አባ ሰሞኑን ኪሰ ባዶ እንደሆነ እያወቅኩኝ ዝም ያልኩ ብር ስላልነበረኝ ነው።
ወይ ጉድ! የኑሮ አንሶሽ ጭራሽ የኔ ኪስ ባዶ ስለመሆኑና ስላለመሆኑ ትጨነቂያለሽ።
አባ አንተን እኮ አውቃለሁ። ኪሰ ባዶ ሲሆን ምን ያህል እንደሚከፋህም በደንብ አውቃለሁ።
ወይ አንዬ፣ እሱማ ድሮ አንቺ ልጅ እያለሽ ምን አበላት ይሆን እያልኩ በምጨነቅበት ሰዓት ነው።
ልጅ እያለሽ ማለት አባ፣ እና አሁን ታዲያ ምን ነኝ?
አሁንማ እናት ይሆነሻል። እኔ ለአንቺ ሳይሆን አንቺ ለእኔ ትጨነቂያለሽ። እኔ ለአንቺ መኖር፣ እኔ ለአንቺ መንከራተት ሲገባኝ አንቺ ለእኔ ትንከራተችልኛለሽ አይደል?
አባ አንተ የሚበቃህን ያህል ተንከራተሃል። ብቻህን እንደ እናት ምግብ ሰርተህ፣ እንደ አባት ተሸክመህ፣ እንደ ወንድም ከሚመታኝ ጠብቀህ፣ እንደ እህት ሳዝን አዝነህ፣ አባ አንተ እኮ በጣም ደክመሃል። አሁን የኔ ተራ ነው። እሺ አባ።
ታዲያ ጤነኛም ሆኜ አንዬ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የኛ ቤተሰቦች በያላችሁበት ሰላማችሁ ይብዛ። ቪዲዮን ሲጀምሩ like፣ subscribe፣ share በማድረግ አበረታቱን። ቻናላችን ቀዝቅዟል በዚህ ሰሞን እና እስኪ ሞቅ ሞቅ እንዲል share አድርጉልኝ ቤተሰቦች፣ አመሰግናለሁ። በዛሬው የኖላዊ ክፍል ድራማ 73 ላይ ደርሷል ማለት ነው እና ጆሮ በጣም ተናዶ ነበር ከነ ሀኒ ቤት የወጣውና ታምቹ ተከትሎት ነበር። ምክንያቱም mood እየያዙበት ነበር ሀኒና ታምቹ። የታምቹን አጎት እኔ ጠብሰዋለሁ ምናምን እያለች mood ይዘውበት እሱ ተናዶ ወጥቶ ነበርና ሊያናግረው ፈልጎ ባክታው ይልቀቀኝ እያለ ጥሎት ሄደ ማለት ነው። በዛ ምክንያት እንግዲህ ለምንድን የተናደድኩ ምን አድርጌ ነው ሲለው፣ እንዴ ምን ሆነህ ነው አጎትክን ከሀኒ ጋር ልታጣብስ እያወራህ ምናምን። ከዛ ከተከተሎ ሳቀበት። እንዴት ሀኒ mood ትይዝብሃለች? እሷ እኮ እኔና እሷ እኮ አውቀን አንተ እንደምትናደድ ስለሚገባን mood ለመያዝ ነው ምናምን ብሎ ሳቀበት ማለት ነው። በሌላ በኩል እርግብ ከጧት ተነስታ ወደ ስራ ለመግባት ተነስታ ነበር። ሀኒም ወይዘሮ ሜላት በጠራቻት መሰረት ወደ ቤት መጣ። በሩ ላይ ፊት ለፊት ተጋጠሙና እንኳን ደህና መጡ እመቤቲቱ እያለች ስትል እንኳን ደህና ቆየሽኝ አሽከሪቱ ብላ እንዴት አሽከርትኛለሽ ብላ ያዥ ልቀቅኝ አለች እርግብ። እና ወይዘሮ ሜላት መጣች እና ለምንድን ነው በጧቱ የምትጨቃጨቁ እስካሁን አለሽ ወይ ሄዳለሁ ብለሻል ነበር እንዲ ያለቻት። እናም ያው ሀኒቾን በጧት እንደነጀሰቻት ገባትና ቁጭ በይ ሀኒዬ ቁርስ አመጣልሻለሁ አለችና ቁርስ የተሰራ ቁርስ አለው ስትላተኝ አልቋለኝ አለቻትና እኔ እሰራላታለሁ ብላ ወይዘሮ ሜላት እንግዲህ ሰርታ ልታበላት ለሀኒቾ ውድ ውድ እያለች ነው። ግን ራሷ እንትን እሰራላታለሁ ችግር የለም እኔ እያለሁ እኔ እሰራዋለሁ አለቻት። ድንብላልዬ ቅመሟ እና እንደዛ ካልሽሽ ምናምን ብላ ያው በጣም ደስ ይላለኝ እንደገና እና ብር እንደቸገራቸው ስለተገነዘበች ወይዘሮ ሜላት ያው ምናሴን ያሳከምሽበት ደመወዝ አለሽ እና ደመወዝሽን ሰጥሻለሁ አለቻት። ግን እሷ ምናሴን ካከመችው ስለቆየች አልፈልግም አለች። ግን በግድም ቢሆን ሰጥታታለች እና የቤት ኪራይ ደርሶባት ነበረ። ገንዘብ ሰጠቻት እና ደስ አላት። በዛም እንግዲህ ወደ ቤት ሄዳ እንደ አባባ ኖላዊም ተጨንቆ ቁጭ ብሎ ከነ ያሲር ጋር ገንዘብ እንደሌላት ሀኒቾ እንደ ቸገራት እየነገራቸው ነበረ እና እነሱም እንግዲህ አስበው ሰብስበው ብሩን ትራስ ውስጥ አስቀምጠውታል። ሀኒቾን ብር ተቀብላ መጣ። አባዬ አንተ ከኪስህ ብር ስታጣ እንደሚጨንቅህ አውቃለሁ። ስለዚህ ይህን ለኪስህ ብላ ብር ሰጠችና በጣም ነው እዚህ ጋር የሚያሳዝኑት። እሱ እኮ የሚጨንቀኝ ድሮ አንቺ ልጅ እያለሽ ነው ምናምን አላት። አሁንስ አሁንም አንቺ እናቴ ያለሽልኝ፣ አንቺ እንደ እናቴ የምታስቢልኝ አንቺ ያለሽልኝ አለ አባባ ኖላዊ። እና ሀኒቾ ደግሞ ድንብላልን እያፋጠጠቻት ነበር። ለምንድን ነው ትናንትና እኔ ስመጣ ለወይዘሮ ሜላት የሆነ ነገር ልትነግሪያት ነበርና አቁምሽ ምንድን ነው አለቻት። አይ ምንም ምንም አይደለም አለቻት። የሆነ ነገር አለ ስለዚህ ንገሪኝ ያለቻት ነበር። እሷ ግን መናገር አልፈለገችም ሁሉን ነገር። እንደውም እጠላሻለሁ እንደዚህ የምታፋጥጭኝ ከሆነ እጠላሻለሁ፣ ስለዚህ በቃ ችግር የለውም ብላ ተወቻት ማለት ነው። ያው ልትናገር ስትል ድንብላል የሆነ ሰው ይመጣል፣ ከዛ ያቋርጣል። ከዛ የሆነ ነገር ሰው ይመጣል፣ ያቋርጣል። እና እስካሁን እውነቱን አልተናገረችም። ግን አሁን ችግሩ ወይዘሮ ሜላት ብትነግራት እሷ አታምናትም፣ እርግጠኛ ነኝ አትቀበላት። ምናልባት ለመስፍን ብትነግረው ጥሩ የተሻለ ይሆናል ብዬ አስባለሁ። እሱ የበለጠ ይረዳታል እንጂ ይቺ አእምሯ ተደፍኖ አላሰማም። በሌላ በኩል ደግሞ አቶ ተምቹ ምንድን ነው የሚባለው የጦፋ ፍቅር ውስጥ ገብቷል እና እርግብን ራት ገብዟት ወይን ጠጦ ምናምን በጣም አበባ ሁሉ አምጥቶላት በቃ የሌለ romantic ነው የሆነው። እና እሷ ደግሞ አብረው የሚያድሩ መስሏት እቺ ጨምላቃ በሌሊት እንግዲህ ጠፍታ ነው የሄደችው። ወይዘሮ ሜላት ተጨንቃለች የት ሄዳ ነው ብላ እና አብረው የሚያድሩ መስሏት በይ በቃ ቶሎ ቶሎ ጠጭና ልሸኝሽ እንዲህ አሁን አይደል የመጣ ነው ትለዋለች። እና በጊዜ ሸኛት ማለት ነው። ከዛም ወደ ቤት ስትገባ ወይዘሮ ሜላት ሶፋ ላይ ተኝታ ነበረ። ቀስ እያለች ስታልፍ ያው ነቃችባት እና የት አምሽተሽ ነው ብላ ስትጠይቃት በጣም እየተደነባበረች ነበረ። ከዛም በይ አሁን እንጂ ነገ ጠዋት እናወራለን ፊትሽን ታጠቢና እራት ብይ ብላ እራት አቀረበችላት። እና ያው ታታልላታለች ዞሮ ዞሮ በዚህም በዛም ብላ ታታልላታለች። ከዛ በኋላ ትረሳላታለች ወይዘሮ ሜላትም እና በቃ በአንቺ እጅ ስበላ ይጣፍጠኛል ቅብጥርሶ ምናምን ብላ አስረሳቻት። ተናዳ የነበረች ሴትዮ። ከዛም በነጋታው ቀስቅሳ ድንበላልን ጥሪያት አለቻት እና ቀስቅሳውንም ልታናግራት ብትፈልግ ያው አረሳሳችና በዚያ መለጠች። ያው አንቺ ቅድም ስለተናገርሽም ወንድሞችም እየጠሉኝ ስለሆነ ወንድሞቼና እህቴ እየተናደዱብኝ ስለሆነ በዛ ምክንያት ነው ያመሸሁት ከራሴ ብቻ ጋ ነው ምናምን ብላ ጭራሽ ወይዘሮ ሜላትን ይቅርታ እንድታረጋት አረገች። ተንከሴስ የሆነች ልጅ እንደው ጥጋቧ እሷ ራሷ በቃ እንደዚህ እንዲሰማሽ ስላደረኩ ይቅር በይኝ ብላ ይቅርታ አስጠየቀቻት ወይዘሮ ሜላት። ጎበዝ ናት ግን ትችልበታለች። ራሷ አጥፍታ እነሱን እንዲወቅሱ ራሳቸውን እንዲወቅሱ ነው የምታደርጋቸው። እና ተምቹም በጣም ነው ደስ ያለው እየጨፈረ ጭራሽ በእንግሊዘኛ earphone አድርጎ በእንግሊዘኛ እየዘፈነ ሀኒቾ ጋር በጣም እያሳቃት ነበረ። እና የሌለ ነው ጨዋታ የጨመረው ፍቅር ይዞት ነው መሰል ጭራሽ እጇ ሲለሰልስ ወይኔ ድምጿ ሲያምር ምናምን እያለ በጣም ነበረ ሀኒቾን ፈታ ሲያረጋት የነበረው። እናም ደክሟታል ብላ ስላሰበች ወይዘሮ ሜላት ከሱቋ ሂዳ ነበረ። ከሱቋ ሄዳም ከዛ እያለች ማርቆስ መጥቶ እርግብ የት ናት ብሎ ጠየቃትና ማናት እርግብ ማለቴ አንተ ማነህ ለምን ፈለካት ምናምን ስትለው ከባህር ዳር እንደሚያውቃት ሁሉን ነገር ነገራት። እና እንዴት አወካት እኔን እናቷን ሳታውቅ እርግብን እንዴት አወክ ብላ ስትለው ከባህር ዳር ነው የማውቃት ምናምን ብላ ያው ያለውን ነገር ሊነግራት ሲል እየተከታተለው ስለነበር ታምቹ ማለት ጆሮ እየተከታተለው ስለነበረ እሱን ማለት ነው ገብቶ እንግዲህ አቋረጣት ማለት ነው ሊነግራት የነበረው። ግን እዚህ ድራማ ላይ ለምንድን ነው ቆይ የሆነ ነገር ሊናገሩ ሲሉ የሆነ ሰው መጥቶ ያቆመዋል ሁሌም ሚስጥር እንዳይወጣ እና ይህን ነገር እባካችሁ አቁሙልን ባይ ደራሲዎቹ። ድራማው የሆነ ሚስጥር ሊወጣ ስል የሆነ ሰው መጥቶ ያቆመዋል እና በዛም እያሯሯጡ እንግዲህ እንዴት ሊመጣ ቻለ ብሎ እየሮጠ ሲሄድ ተከትሎ ሲሮጥ ነበር። በዛም ደነገጠች። ወይዘሮ ሜላት ምን ሆኖ ነው ምናምን ብላ። እናም በስከ መጨረሻ እርግብ እንግዲህ እንዳለ ቤቱን ሁሉ ትርምስምስ እያደረገችው ነበር። የምትፈልገው ምን እንደሆነ አልታወቀም። እንዳለ የቁም ሳጥኑን ልብሱ ለዝርግፍግፍ አድርጋ ከዘረጋገፈችው በኋላ እንደገና ድንብላልን ጠርታ ነው ይህንን ሁሉ ልብስ አስተካካይ ያለቻት። ድንብላል እየተሳደበች ነበር ተናዳ። ምክንያቱም ራሷ ማስተካከል ነበረባት። በታት ነው እባክሽ ዞር በይ እባክሽ ብላ ጭራሽ ገፍትራት ሄደች ማለት ነው። ምን እንደምትፈልግ አይታወቅም። ምናልባት የሆነ ባለፈው ያገኙት ሰላምና ምናሴ ያገኙት ነገር ይኖራል። እንግዲህ በቀጣይ ያለውን ክፍል ይዘንላችሁ እስከምንመጣ ድረስ በያላችሁበት ሰላማችሁ ይብዛቸው።